ስም እግዚአብሔር አምላክ የተባረከ ይሁን። ከዘላለም ለዘላለም ስም እግዚአብሔር አምላካችን የተባረከ ይሁን። እኔ ታጓስ በርሄ እባላለሁ። ከካናዳ ነው የመጣው እና በኤድመንተን የነበረ አገልግሎት ከሰማን ማለት ወደ ኤድመንተን በሄድንበት ጊዜ ለብዙ ጊዜ በአለርጂ አፍንጫ አዝማ ማለት ነው ይቸገር ነበር። በአፍንጫዬ መተንፈስ አይችልም። ስተኛ በአፌ ነው የሚያተነፍስ። በአፌ ስተነፍስ ደግሞ ጎረሬ ንፋስ ስለሚገባው በጣም ውሃ መጠጣት አይችልም። ምግብ መብላትም ያስቸግረኝ ነበር ለብዙ ዓመታት። እግዚአብሔር በነበረበት በዘይት ጊዜ እግዚአብሔር ፈውሰኛል። ስሙ የተባረከ ይሁን። እግዚአብሔር አምላክ ስም ከዘላለም ለዘላለም ይባረክ። ስም እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ስም እግዚአብሔር አምላክ ከዘላለም ለዘላለም ይባረክ።
ጌታ ይባረክ። ለምን ያክል ጊዜ ነበር ትሰቃይ የነበረው?
ለብዙ ዓመታት ነው፣ ከ10 ዓመት በላይ ይሆናል። በጣም ይቸገር ነበር። መተኛት ስተኛም ሲቀመጥም በጣም ያስቸግረን ነበር። በተለይ ስተኛ በጣም ነው የሚቸገረው።
አሁን ግን ሁሉ ሰላም ነው።
እግዚአብሔር ይመስገን ጉንፋን እንኳን ይዞን አላውቅም ከሱ በኋላ ማለት።
ጌታ ይባረክ። በኤድመንተን የነበራቸው አገልግሎት እንዴት ነበር? እግዚአብሔር ሰው።
በጣም ከአእምሮ በላይ ነው። በጣም ጥሩ ነው። በጣም ነው የተደሰትኩት እና ብዙ ነገር ነው የነበረው። አንድች በተለይ ማለት የካናዳዊት ናት፣ መሄድ አትችልም ነበር። ከእስራት ነፃ ወጥታ እሷና ቤተሰቧ ጌታ ተቀበለች። ምናልባት በምስክርነት አይታችሁ ትሆናላችሁ። ብዙ ነገር ነው የተደረገው። ግን እሷ ካናዳዊት ናት። የእግዚአብሔር አላውቅም። መጀመሪያ የእግዚአብሔር ሰዎች ነበሩ፣ ከሳቸው ነው ወንጌል ያደረሰኝ። አሁን ስናያቸው ግን ሌላ ነገር ነው ያላቸው። ግን እግዚአብሔር ረዳት፣ እሷና ቤተሰቧ ዳነች እና እግዚአብሔር በጣም ነው የሚያመሰግነው ስለዛ ነገር። እንደዛ እግዚአብሔር ስለሰጠን እንደዛ ያለ አገልጋይ ለእግዚአብሔር አመሰግናለሁ። ወገኖቼ እንጸልይለት። እሱ እንደዛ እያለ አገልግሎት እየሰጠን እኛ ደግሞ በጸሎት እንርዳው። እባካችሁ በጸሎት እንርዳ እንዳገለግለን። እሱ ለእኛ ቀንና ሌሊት እንደዛ ሲሆን እኛ ደግሞ በተቻለን መጠን ለእግዚአብሔር አሳልፈን እንስጠው። እግዚአብሔር ይባረክ።
ጌታ ይባረክ። ጌታ ይባረክ። እንኳን ደህና መጣ። እሺ፣ ራስን እስኪ አስተዋውቀን።
ኤልያስ እባላለሁ። በቀኝ ያላት ደግሞ ክርስቶስ የሰጠኝ ባለቤቴ ናት እና አባታችን ጌታና አዳናችን ኢየሱስ ክርስቶስ ነው። ሀገራችን በሰማይ ነው። እዛ በጣም በናፍቆት ፊቱን ለማየት የምንጓጓው ጌታችንና አዳናችን ኢየሱስ ክርስቶስ ደግሞ በካናዳ በብራንደን የምትባል ከተማ ሆነን በዛ እንጠብቃለን ማለት ነው። ስለዚህ የመጣ ነው ከብራንደን ካናዳ ማለት ነው። እሷ እንዳለችው በሽታው ለብዙ ዓመታት እሷን ከእሷ የቆየ ነው። ብዙ ያሰቃያት ነበር እና በእግዚአብሔር እምነት ነበረን ማለት እንደ እግዚአብሔር ልጆች ቃሉ እንደሚለው ደግሞ ፈውስ የልጆች እንጀራ ነው እንደሚባል ጠበቅ ነው። ያም ሆነ ይህ ግን ጊዜው ስላላከለ በሽታው ቀጠለ ማለት ነው። ስቃይም እንደዛ አብረን ተሰቃየን ማለት ነው። ሌሊት አትተኛም፣ ቁጭ ስትል አይሆንላትም። ወደ ሕክምና ለመሄድ በቃ ማለት እግዚአብሔር ይፈውሰኛል ብለን ቶሎ ብለን አልሄድንም ማለት ነው። ከዛ ግን ወደ ሕክምና መሄድ አለባችሁ ምናምን ብለው አንዳንድ ወንድማሞችን ሲመክሩን ሄደንና ዶክተርን ሳይ መድኃኒት አዘዘላት። የሰጠን ወረቀት ይዘን ወደ ፋርማሲ ስንሄድ ፋርማሲስቱ ሳየው እንዴት እዛ ይህ አይነት መድኃኒት ታዘዝላችሁ? ምክንያቱም በጣም ከባድ ነው። ይህ አይነት መድኃኒት ለከባድ ሕማም ያላቸው የሚሰጥ ነው። ግን ደህና ለነገሩ ውሰዱና ትንሽ ከተሻለሽ ግን አቋርጪው አላት። ደነገጥን፣ ግራ ገባን። እንዴ እግዚአብሔር ሆይ ሁሉን አንተ የምታየው ነው። አንተን አሁንም ፈዋሳችን አንተ ነው፣ የምንጠብቀው መድኃኒት ሳይሆን አንተ ነው ብለን ያው ማለት መድኃኒት ገዝተነው ግን ፈራን። ምክንያቱም ያው ፋርማሲስት ስላስፈራራን ብዙ አልወሰድንም ማለት ነው። በዛን እያለ ነቢይ ኤርሚያስ በካናዳ አገልግሎት እንዳላቸው ስንሰማ በቃ እኛም ወሰንን ማለት ነው። ከሱ በሽታ ብቻ ሳይሆን ሌላም ከእግዚአብሔር የምንጠብቀው እናገኛለን ብለን ሄድን ማለት ነው። እና እግዚአብሔር ይመስገን በዛ የነበረበት አገልግሎት የዘይት አገልግሎት ማለት ነው። በዛን ማለት አንድ ቀን ሁለት ቀን ወይም ሰዓታትም አልቆየም። ወዲያው ለብዙ ዓመታት ያሰቃየን እንደ ጎርፍ ተጠረገ ማለት ነው።
እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር። እንዴት ነበር ግን በዛን ጊዜ የነበረው አገልግሎት? አንተ ወዲያውኑ ነው ባለቤትህ ነፃ የወጣችው እና እስኪ እዛ እግዚአብሔር ይሰራው የነበረውን ስራ እንዴት ነበር?
በዛ የነበረ ፕሮግራም እንደዛ ነበረ ብለን መጥቀስ አንችልም። ምክንያቱም ሁል ጊዜ የእግዚአብሔር ስራ ከአእምሮ በላይ ነው። ደስ የሚል ነገር እግዚአብሔር ለሁሉ አንድ ነው። ለሚፈልጉት አንተ ጴንጤ ነህ፣ አንተ ተዋህዶ ነህ፣ አንተ ምናምን አይልም። የሚገርምህ ነገር በዛ የዛ ተወላጆች የሆኑ native ብለን የምንጠራቸው በጣም ህይወታቸው ኖራቸው የሚያሳዝን ነው። እኛም ስናያቸው በጣም እግዚአብሔር እንደሚያስፈልጋቸው በጸሎት እድል ካገኘም ለመመስከር እንሞክራለን ማለት ነው። እና በዛ አንድ ከብዙ እስራት የተፈታች ስናይ ደግሞ በጣም ደስ አለን። ማለት ብዙ ነገር እንደተለመደ ነው ማለት በዊልቸር የሚሄዱ ሲፈወሱ፣ በጣም እንደኛ የመውለድ ችግር የነበራቸው ኮታ እዛ ማለት አንድ በአንድ መጥቀስ ከምንችለው በላይ በጣም የተቋጠረ የተፈታላቸው አየን ማለት ነው። እና በጣም በእግዚአብሔር ስራ በጣም ደስ አለን፣ ኮራን። ማለት ቃላት የለኝም። እሱን የሚገልጽ ቃላት ካለም ለሱ ነው ማለት ነው።
ጌታ ይባረክ። ታዲያ ባለቤትንም እዛም ብዙ ስራ አይተሃልና እግዚአብሔር ታላላቅ ስራ ሰርቷል። ይህን ታላቅ ጌታ አንተ ማን ትለዋለህ?
እኔ ሁል ጊዜ የሚከብደን ጥያቄ ይህ ነው። ምክንያቱም የሚሰማ በውስጥ ያለ ሀሳብና በቃላት ለመግለጥ የምታወጣው ቃላት አይመዛዘንም። ምክንያቱም ሁል ጊዜ ከአእምሮ በላይ ነው። አንዳንድ ጊዜ በቃ ቃላት ያጥረኛልና ዝም ቢፈነዳም በቃ ጥሩ ነው ለኔ ማለት ነው፣ ለሱ ለመግለጥ ማለት ነው። እና እግዚአብሔር ይመስገን፣ ተመስገን ብቻ ነው፣ ሌላ የለም። ካለ ግን ዝግጁ ነን ማለት ነው እግዚአብሔርን ለመስጠት።
ጌታ ይባረክ። ለ10 ዓመት የቆየ በሽታ እግዚአብሔር ፈውሶሻልና ይህን ታላቅ ጌታ ምን ትይዋለሽ?
ከመመስገን በቀር ምንም የሚለው ነገር የለኝም። ምስጋና ብቻ ነው ያለኝ። እግዚአብሔር ክብር ለስሙ ይሁን። ደግሜ እግዚአብሔር አመሰግናለሁ።
እስኪ ሁላችንም አንድ ላይ እናመስግነው ጌታ።
ሌላም አለ በዛ የተደረገልን በኤድመንተን ብቻ በዛ በ guest house የቆየነውን አለ።
ጌታ ይባረክ። ደግሞ ወደ አዲስ አበባ መጥታችሁ BH International ገብታችሁ ነበርና እስኪ እዛ ቆይታችሁ እንዴት ነበር?
እግዚአብሔር ይመስገን ማለት በኤድሜንተን ብቻ ያገኘነው የእግዚአብሔር ስራ እሱ ለኛ በቂ አልነበረም። እሱ ለሌላ ጉጉት ነው የገፋፋን ማለት ነው። እና በዚህ አጋጣሚ ሁል ጊዜ የ TV Jesus አገልግሎት እንከታተላለን። በዛ እግዚአብሔር የሚያደርገው ደግሞ በቃ በጣም በተመስጦ እናየዋለን ማለት ነው። በዚህ ደግሞ ሁል ጊዜ ለእግዚአብሔር እናመሰግነዋለን፣ እግዚአብሔር የሚያደርገው ማለት ነው። ለአገልጋዩ ደግሞ በዚህ አጋጣሚ በጣም በቃ እሱ ከማውቀው በላይ ከተለማመደው በላይ ጸጋና ኃይል ይስጠው እግዚአብሔር። የሁል ጊዜ ጸሎታችን በዛ የሁል ጊዜ ጸሎታችን ነው ማለት ነው በዚህ አጋጣሚ። እና እግዚአብሔር ይመስገን። ወደዛ ደግሞ ሌላ ጥያቄ ወይም ከእግዚአብሔር የሆነ ነገር ፈልገን መጣን ማለት ነው። ከዛ እና ከወሰንን ጊዜ ጀምሮ ሁሌ እግዚአብሔር በስራው የሚገለጥ እግዚአብሔር ካሰብነው ማለት ፓስፖርት ከማውጣት ጀምረን ጀምሮ እዛ እስከምንደርስ በሁሉ ጥበቃና ምሕረቱ እያየን እዛ ደረስን ማለት ነው። እና ወደ ሆቴሉ ደግሞ በሰላም ገባን። ሆቴል ስንገባ ደግሞ ሁሌ ከጠበቅነው በላይ ነው ማለት ከጠበቅነው በላይ ማለት የእግዚአብሔር ሕልውና በዛ ስላለ ገና ከመጸለይ ፕሮግራም ከመጀመሩ በፊት የእግዚአብሔር መንካት መጣ ማለት ነው። ፈውሱ ሁሉ ማለት የፈለግነው በዛ ገና እዛ ስንገባ ነው ያገኘነው ማለት የተሰማን እዛ ነበር ማለት ነው። ሁሌ ደግሞ በዛ የነበረ ጥሩ ነበር ማለት ነው። የጾም የጸሎት ሁሌ ማለት እኔ ቃላት ያጥረኛል። አሁንም ግን የእግዚአብሔር ቃል ምን ይላል? በአምላክ እመኑ በነቢያት ደግሞ እመኑ ይላል። ነቢያት የእግዚአብሔር አገልጋዮች ናቸው። የእግዚአብሔር ነገር የሚያስተላልፉ እንጂ እነሱ ምንጭ አይደሉም። ግን እግዚአብሔር ምሕረቱ በዛላቸው ማለት ነው። በእሱን ያስቀመጠው ቅባት እኛ እንድንጠቀም ማለት ነው። ይህ ተረድታን ማለት በዚህ አጋጣሚ ለዚህ TV Jesus በተለይ የምታይ ውጭ ያላችሁ እዛ መጣችሁ ሁሉን ትታችሁ እንድትካፈሉና እግዚአብሔር ይመስገን ያላችሁ ብቻ ያልሆነ ሌላም ያልጠበቃችሁ እግዚአብሔር እንደሚያደርግላችሁ እኔ በሕይወቴ ምስክር ነኝ ማለት ነው። እና ወደዛ እንድትመጡ መጥታችሁን አንዳንዴ ጊዜ ማለት በእምነት መራመድ ስትጀምር የግድ ጦርነት ወይም ውጊያ አለ ማለት ከጠላት የሚወረወር። ለምሳሌ በመጽሐፍ ቅዱስ እናነብ ነህሚያ ለስራ ሲነሳ እነ ጦቢያና እነ ሰንባላጥ ምንድነው ያደረጉ? ወደ ኋላ እንዲመልሱ የንቀት ቃላት የሆኑላቸው ወይ ልሰሩ ነው ወይ እያሉ ነው። እኛ ስንነሳም ደግሞ ጠላት ያለው ልትፈወሱ ነው አይሆንም። የጠላት ሁል ጊዜ ቃላት እንደዛ ነው። ግን ቢሆን ይሆናል፣ ባይሆንም ከሱ የምንሄደው ነገር የለም መሄጃም የለንም ብለን ወስነን ነው የመጣን። ግን እግዚአብሔር ይመስገን የኛ ውሳኔም እንደዛ ቢሆንም እግዚአብሔር ግን አላሳፈረንም። በጣም ጠገብን፣ አገኘን፣ ጥያቄያችንን ተመለሰልን። እግዚአብሔር ይመስገን ማለት በቀጠለ ጊዜ ማለት በፕሮግራም ማለት ነው። መጀመሪያ በህብረት ጸለይን፣ በህብረት ተጽናናን፣ በህብረት የእግዚአብሔር እጅ አየን። ብዙ ሰዎች ሲድኑ የሚገርማችሁ ነገር በዚህ አጋጣሚ እኛ ከመምጣታችን በፊት በዚህ ፕሮግራም ነው መሰለኝ ከሞት የተነሳ ህፃን ነበር። በጣም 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 ተደነቅን፣ እግዚአብሔርን አመሰገንን። በዚህ ፕሮግራም የተደረገ ምናልባት ባለቤቱ ሊመሰክሩ ይችላሉ። በሆዷ ሆኖ የተጸነሰ ግን የሞተ የተሸከመች እዛ በማዕከላችን ነበረች። የተደነቅን ብዙ ነው ማለት ከአእምሮ የተፈወሱ ነበሩ፣ ከሌላ ህመም የተፈወሱ ነበሩ። ግን ማለት እዚህ ልዩ ሆነ የተሰማኝ ለእኔ የተደነቅኩትና የተገረምኩት ይህቺ ሴት በሆዳ ጽንስ ይዛ 8 ወር ነው መሰለን የደረሰ፣ ወደ 9 ወር ነው። ግን ለመውለድ እየጠበቀች ናት። ግን የምትወልደው ጤነኛ ልጅ አይደለም። በጣም ነው የሚገርም። ማለት ዋና ሆነ አንተ ተሸክመህ እንደዛ እንዴት እንደምትቀጥል እኔ እንጃ። ያም ሆነ ይህ ግን ይህች ሴት ከባሏና ከአባቷ እዛ መጣች ማለት ነው። እግዚአብሔር ለታመነው ድንቅ ነው፣ ፈዋሽ ነው፣ ለሱም ቀላል ነው። ብቻ እምነት እሱ እንደሚያደርግ፣ የሞተ እንደሚያስነሳ፣ የጠፋ እንደሚያመጣ፣ የተረሳ እንደሚያስተውስ፣ የራቀ እንደሚያስቀርብ ምን ነው እምነት ብቻ ነው። ያደርጋል። እግዚአብሔር ያደርጋል፣ ያደርጋል፣ ያደርጋል። ለሚጠብቁት እሱ ፈጥኖ የሚገኝ ነው እና እግዚአብሔር ይመስገን። ለይህች እህታችን ደግሞ እግዚአብሔር ተገኘላት። በዛም በቃ ነቢዩ መጥቶ በዘይት አድርጎ በቃ ሲጸልይላት ወዲያው ሕይወት ያልነበረው በውስጣ የነበረ ልጅ ማለት ነው ሕይወት እንዳለው ምልክት አደረገ። በጣም ተደነቅን፣ መግለጥ አልቻልንም። በቃ እንባ መጣን ማለት ነው። እግዚአብሔር ይመስገን። እና ልክ ለዛ ለእህታችን የተደረገላት ለኛ እንደተደረገልን አስበን በጣም ለእግዚአብሔር ክብር ሰጠን። ስለዚህ እግዚአብሔር ይመስገን። ምንም ክሳራ ሳይሆን ያው ከትርፍም በላይ ነው ማለት ነው። እግዚአብሔር ይመስገን። የእግዚአብሔር ነገር ባይንህን ማየት ራሱ የቻለ እድል ነው። ስለዚህ እኛ እድለኞች ነን። የእግዚአብሔር ስራ አየን ማለት ነው። እና በቀጠለ በዛ ምሽት የተለያየ የስኳር በሽታ፣ የልብ ድካም፣ ትንፋሽን የሚያፍን ነገር ይሰማኝ ነበር። ወዲያ ሁሉ በተጠቀለለ ማለት ነው ዋናው ጠላት ማለት ነው ይዘው ወደ ሲኦል ገባ ማለት ነው። እግዚአብሔር ይመስገን።
እግዚአብሔር ተናግሮሃልና ይህን ታላቅ ጌታ ምን ትለዋለህ?
ለእግዚአብሔር ምን እለዋለሁ? ምንም አልለውም። እግዚአብሔር አያለው ማንንም አትንቅም፣ ደካማ በመጣል አንተ ትታወቅም ከጥንት የሰማነው በዓይናችን ያየነው ጻድቅነትና ሰውን መውደድ ነው። ጻድቅነትና ሰውን መውደድ ነው። ከአእምሮ በላይ ነው ፍቅርን ያን መውደድን፣ ከአእምሮ በላይ ነው ፍቅርን። ምስጋና ላንተ ነው፣ ክብር ላንተ ነው። ባካችሁ ካላችሁበት ተነስታችሁ ክብር ስጡልኝ። ዝማሬ ላንተ ነው፣ ስግደት ላንተ ነው። ያረክልኝ ብዙ ነው ጌታ፣ ያረክልኝ ብዙ ነው ጌታ። እግዚአብሔር ይመስገን ስለወደደን ብዙ ነገር አደረገልን እና የምንሰጠው በቃ ምስጋና ነው። እግዚአብሔር ይመስገን ልንገልጠው አንችልም። ይህ ነው እግዚአብሔር ያደረገው፣ ይህ ይመዝነዋል፣ ይህ ያክለዋል አንልም። ያለን ግን ወደንና ፈቅደን ከልባችን፣ ከአንጀታችን፣ ከአጥንታችን፣ ከሰራውር ደማችን፣ ከጥፍራችን ሳይቀር ምስጋና፣ አምልኮ፣ ስግደት ሁሉ ለእሱ ብቻ ይሁን።